የህትመት ዘመናቸው ቆየት ያሉ ሆነው እጅጉን ሊያገኟቸው የሚፈልጓቸው ነገር ግን እረ የት ነው የማገኛቸው የሚሉላቸው መጽሐፎች፣ መጽሔቶችና ጋዜጦችን አስቧቸው። በዚህ ዕለት ከገበያው ፈልገው ያጧቸው እነዚህ ስብስቦች በብርቱዎች እንዲህ ተሰናድተው በቀጣዩ ቀናት ለአውደ ርዕይ ሊቀርቡ በዚህ መልኩ እየተዘጋጁ ይገኛሉ።
እግረ መንገድ የጠፉ መጽሐፍት አውደ ርዕይ በሚል ወደ 10 ጊዜ አዘጋጅቻለሁ። በፊት በፊት ሰዓት አልነበረውም። አንድ እሁድ ነች normal ከጧት ጀምሮ መስሎ ነበር። ግን ሰዎች church የሚሄዱ አሉ፣ ከሩቅ ቦታ የሚመጣሉ። እነሱን ታሳቢ በማድረግ ወደ 8 ሰዓት ወሰድ ነው። በእርግጥም የጠፉ መጽሐፍ ሲባል እንደ አንድ ጊዜ የሚታይ የትንሽ ሰዓት ነው እንጂ እንደሚታየው ኤግዚቢሽን ተብሎ ሳምንቱን የሚቆይበት አይደለም። ኤግዚቢሽን ነው፣ አንድ ቀን ነች። በብዛት double መጽሐፍ አታገኝም፣ rare ነው እና ዛሬ እዚህ ደርሰናል።
ለ11ኛ ጊዜ በተዘጋጀው በዚህ አውደ ርዕይ ላይ ከገበያ የጠፉ መጽሐፍት፣ ጋዜጦችና መጽሔቶች ለ3 ዓመታት ተሰብስበዋል። እነዚህ ስብስቦች ለንባብ፣ ለጥናትና ምርምር እንዲሁም ለታሪክ ለማስቀመጥ ለሚሹ ሁሉ ልዩ ቀን፣ ከገበያ የጠፉ መጽሐፍት ነጋዴዎች ደግሞ ለታዳሚያን የደገሱትን የሚያቀርቡበት ዕለት ነው።
እና ሰው ለትውስታም ሲል ይገዛዋል፣ የግድ ለማንበብ ብቻም ሳይሆን በተለይ ትልልቅ ሰዎች፣ መምህራን ምናምን አረ እንዴት እንደሚደሰቱ ሲያያቸው ራሱ።
ታሪክ ላይ አዲስ ኃይል የተባሉት ሞንጎላውያኖች ዝናና ሞገስ፣ ትልቅነትና ክብር ለማግኘት የቻሉት በአንድ የዓለምን መልክና ስልጣኔ ሊለውጥ በቻለ ሰው መሪነት ነው። ትልቅነታቸውም ከጀንጊስ ካንና ይጀምርና ከኩብላይ ካን ጋር አብሮ ይሞታል። በዛሬ ዘመን እንኳን ይህ ሰው በዘመኑ በታወቀው ዓለም ላይ ያደረሰው እልቂት ሲተረክ የሚያስደነግጥ ሆኖ ተገኝቷል ይላል እና ይህም መጽሐፍ ያገኘሁበት መንገድ በጣም እስከ ዛሬ ድረስ ፈልጌ አግኝቼው አላውቅም። ለመጀመሪያ ጊዜ ነው ያገኘሁት። ባልሸጠው ብዬ እመኛለሁ። ግን ያው የግዴታ አውደ ርዕይ የጠፉ መጽሐፍቶችን ማቅረብ ስለሆነ የአውደ ርዕዩ ዓላማ እሱን የግዴታ ማሳካት ስላለብን የግድ ለገበያ ይቀርባል እንጂ ከኔ ጋር ቢኖር ብዬ የምመኘው መጽሐፍ ነው ማለት ነው።
አንድ የቤተሰብ አካል ውስጥ እንደ ምሳሌ ነው። ጥሩ አንባቢ ሰው ይኖራል ወይ በህይወት ያልፋል ወይ የሆነ ይሰደዳል ወይ የሆነ ነገር ይሆናል። ተከታይ ማነው ቤት ውስጥ ያለው ያን ያክልም የማንበብ ልምድ የሌለው ሰው ይሆናል። ስለዚህ ይሸጣሉ። ሲሸጡም ፋብሪካ ሄዶ የመፈጨት chance ም ይኖራቸዋል። መርካቶ ሄደው የእቃ መጠቅለያ ቦታ ጋር ተቀዳደውም እንደዛ የእቃ ማሸጊያ የመሆን እድል ይኖራቸዋል። በመሀል ግን እንደዚህ ነጋዴዎች ጋር መጥቶ ይሸጣሉ ሰዎች። ከችግር አይበልጥብሽም መጽሐፍት ለችግሩ መወጫ ሳይሆን ይሸጣል። በዛ መንገዱ እናገኛቸዋለን። ሁለተኛ ማስታወቂያ ታስነግራለሽ። መጽሐፍት እንገዛለን፣ እንቀያየራለንም ይቻላል። እኔ አደርጋለሁ። መጽሐፍ አምጡ ቀይራቸዋለሁ። አሁን እናንተ አዳዲስ ነገር የሚፈልጉ ከሆነ አዲስ ሰጥና ለእኔ አሮጌዎቹ መጽሐፍ፣ ይሄም አንድ የማግኛ ዘዴ ነው። ሁለት ደግሞ ጎበዝ ሰዎች አሉ። ካነበብኩ በኋላ ምን ያደርግልኛል ብለው አስተላልፎ ማለት ቢሸጥም ወይ ለ library ቢሰጥም ብቻ ከእጃቸው የሚለቁ ሰዎችም አሉ። በብዙ አይነት መንገድ ይመጣል ለማለት ነው።
ዛሬ ስታደም ለስምንተኛ ጊዜ ነው። ከኤላ ጋር የተዋወቅነው ከተዋወቅን almost 8 ዓመት 9 ዓመት ይሆነናል። የተዋወቅነውም በጠፋ መጽሐፍ ነው። በአጋጣሚ ሜክሲኮ ጋር ሱቅ አለችው። በዛ በኩል ሳልፍ የጠፋብኝ መጽሐፍ ነበርና ጠይቄው አግኝቶልኝ ነው የተዋወቅነው። በወቅቱ ፈልጌ አጥቼ የነበረው መጽሐፍ የማንዴላ መጽሐፍ ነበረ። ገበያ ላይ ያሉት በመጽሐፉ በትንሽ በትንሽ ተሰርቶ በትንሽ በ mid size የተሰራ መጽሐፍ ነው ገበያ ላይ ያለውና እኔ ደግሞ ፈልጌ የነበረው ራሱ የጻፈውን ትልቁ መጽሐፍ A Long Walk to Freedom የሚል መጽሐፍ ማለት ነው። እና ከተማው ላይ አስሼ አጥቼ ነበረ። ኋላ እሱ ጋር ነው ሳልፍ በአጋጣሚ ጠይቄው ያገኘልኝ። አንድ ወር 2 ወር ፈጀበት ሲፈልግ፣ ከዛ በኋላ አገኘልኝ ማለት ነው። መጽሐፉን ሳገኝ ያገኘሁበት ነገር ምንድነው? አንደኛ ማንዴላ እና ኢትዮጵያ ያላቸው ትስስር እንዴት ነበረ ኢትዮጵያ ትደግፋቸው የነበረው፣ ማንዴላ ኢትዮጵያ እንዴት ይስላታል፣ እኛ በማናይበት angle ነው እሱ የሚገልጻትና ለነጻነት የሚከፈለውን መስዋዕትነት፣ ይቅር ባይነት፣ ብዙ ነገሮችን አንብቤበታለሁ ከመጽሐፉ ማለት ነው።
ድሮ የጻፍናቸው መጽሐፍት እንትኖች፣ መጽሔቶች፣ ጋዜጦች ተጠርዞ እናያለን። ይሄ ትልቅ ነገር ነው። እኛ ራሳችንን የማናገኛቸው ሌሎች አንባቢዎችም የማያገኟቸውን በዚህ አጋጣሚ ያገኟቸዋል ማለት ነው። እግረ መንገዳቸውንም አንድ አፍታ በአንድ የታሪክ ዘመን ውስጥ ያልፋሉ ማለት ነው። እዚህ ሲመጡ በትውስታም እንደገና መሰረታዊ የሆኑ ነገሮችን አግኝተውም ወደ ቤታቸው ወስደው ለማስቀመጥ በግዥም ጥሩ አጋጣሚ ነው። በጣም አሪፍ ነገር ነው። ብዙ ነገር አይተናል፣ ብዙ ነገር አግኝተናል።
የጅሎች መታሰቢያ። አፈቀርን ተፋቀርን ዓለምን አየን ተስፋ፣ ሕይወት ለምልሞ እንደ ልጅ ሲፋፋ፣ መልሶ ሊረግፍ እንደ በጋ ቅጠል ድራሹ ሊጠፋ፣ ተባባልን ፍቅር ነው የመኖር አለኝታ፣ የጸደይ ጨረቃ ስታበራ ደምቃ ቃላችን ተሰርቆ ልባችን ሲመታ፣ ፍቅር መስሎን ነበር እንደ ወንዝ እንደ ሐይቅ እንደ ተራሮቹ ቋሚ ገሃድ ነገር፣ ለካስ እሳት ኖሯል ችቦ ቦግ ብሎ እኛን አመድ ሊተው ሲያበቃ ተቃጥሎ፣ ሕይወት ውርጭ ሲሆን በሞት ተበርዞ ማገዶ እንዳለቀ ምድጃ ቀዝቅዞ፣ መከሩን ብልጦቹ ጅሎቹን ሲያጽናኑ እንደ ቅዠት እርሱት በፍቅር አትመኑ፣ ፍቅር ጅልነት ነው ይሁን ከተባለ ያሸነፈው ብልጠት አሳዩን የታለ። አንድ መጽሐፍ ልሸጥ መጀመሪያ ስወጣ አዳምና የጥበብ ከጲላጦስ ነበርና አዳምን ግራጫ ቃጭሎችን ነበር የሸጥኩት። በጣም ወደው መጽሐፍ ነው እና ቅድም ላልኩሽ ይቺ መጽሐፍ አንድ ቦታ አይቻት እንደውም እንዲህ ንጹህ ሆና አንድ ቦታ አይቻት አላውቅም። አሁን ራሱ ቅድም ስትይኝ ዞር የጠየኳቸው እንግዲህ በጣም ቆንጆ ሰብሳቢ የሚባሉት እነሱ ናቸው። ብዙ ነጋዴ አያውቃትም እና መዝገቡ የአዳም ግራጫ መጽሐፍ ገጸ ባህሪ እንትን ሌሊት ሮንድ ላይ ያው ያኔ የሰዓት እላፊ ምናምን ነበር፣ የደርግ ሰዓት ነበር። ተማሪዎች ሞቅ ብሏቸው ምናምን ሲሄዱ ያስቆማቸውና ጨረቃ ስትወጣ አንብባችኋል ይላቸዋል። በቃ እሱ አይምሮ ውስጥ ያለችው ያቺ መጽሐፍ ነበረች እና በዛ የተነሳ ሁሉም ሰው ይጠይቃታል ይህቺ መጽሐፍ። እውነት ያለ ሁሉ አይመስለኝም ነበር። በጣም ደስ ያለኝ ሳገኛት ራሱ። እዚህም ጠየቅኳቸው ልጆች አይተሻል የለም ለዛ ወዳታለሁ።
የተለያዩ መንፈሳዊና ማህበራዊ ይዘት ያላቸው እነዚህ ስብስቦች ወደ ኋለኛው ዘመን የሚመልሱ የነበረውን ስነ ጽሁፋዊ እንዲሁም የሀገሪቱን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ስርዓትንም የሚያስቃኙ ናቸው።
በጣም ትልቅ ፍላጎት ነው የቆዩ መጽሐፍቶች ላይ፣ ግብአት ግን የለም፣ ግብአት የለም። አሁን የሚታተሙት መጽሐፍቶች ድክመት ይሁን የድሮቹ ጥንካሬ በግልጽ እንደዚህ ነው ብዬ ባልልሽም የድሮ መጽሐፍቶች ላይ በጣም ሰፊ ፍላጎት አለ፣ አናሳ አቅርቦት ነው ያለው።
ከቆዩ መጽሐፎች ላይ ምን ታገኛለሽ መሰለሽ? በጣም ስነ ጽሁፍ ሆኖ በተለቀመ አማርኛ፣ በተለቀመ ቋንቋ እና ደግሞ ዲሲፕሊን ባለው መንገድ ነው የሚያስተምሩሽ እና ቁም ነገር ያስጨብጡሻል። የተመረጠ ሀሳብ ነው ያለው። አንብበሽ ምንም አይነት ነገር የማይወድቅበት ሀሳቦች ናቸው ያሉበት እና እሱን ታገኛለሽ። ከዛ ከዘመንሽ ጋር ካለው ነገር ጋር ታስታርቂበታለሽ ማለት ነው። እና የኛ ዘመን እንዴት ነው ነገሮች እየሆኑ ያሉበት፣ ነገሮች እንዴት ነው እየሄዱ ያሉት፣ እንዴት ነው ነገሮችን የምናያቸው የሚለውን ነገር በደንብ ያስታርቅልሻል እና ለሱ ይጠቅማል ብዬ አስባለሁ።
የአንድ ዘመን ትረካዎች ናቸው። ድንቅ እኮ ነው። ይህንን ዘመን ለማየት አሁን ከዚህ ዘመን ጋር ዝም ብለሽ እንዳትጋልቢ ወደ ኋላ ሄደሽ የነበረውን ነገር መሰረትም ናቸው እኮ። የአስተሳሰብ መሰረቱ ኋላ ያለው ታሪክ ነው፣ ቀድሞ የነበረው ታሪክ ነው። አንዳንድ ነገሮች አሁን የሚታዩ ነገሮች የአሁኑ እንደ ውጤት የምናያቸው ነገሮች ሁሉ ምንጫቸውና መሰረታቸው የት ነበረ? ያንን ጥያቄ ይመልሳል እንደዚህ አይነት አውደ ርዕይ ላይ የሚገኝ መጽሐፍ። ይሄ ነገር ከየትም አልመጣም። አንዳንድ ነገሮች መሰረት ካላቸው ያ መሰረት የሚገኘው በዚህ አጋጣሚ በተጻፉ የጥንት መጽሐፍት ላይ ነው፣ ጥንት የድሮ መጽሐፍቶች ላይ ነው። ሌላው ነገር ህይወት ራሷ በአንድ ወቅት እንደው ዘላለማዊ እንደማትመስል የምታውቂው በአንድ ወቅት የነበሩ በጣም አቧራ የተጨሰላቸውና የተነገረላቸው ነገሮች ዜሮ ገብቶ ስታይ ነው። በዛ ወቅት ደግሞ አንድ እውነት ጸንቶ ታያለሽ። አንድ እውነት እንዴት እንደሚጸና ዘመናትን የሚሻገሩ አስተሳሰቦችና ሀሳቦች አሉ። በመጽሐፍት ውስጥም ታገኛቸዋለሽ። ዘመን እንደዚህ ራሱን ከሚተርከው በላይ ምስክር ሆኖ ይቀመጣሉ። እነሱ በህይወታችን እናያለን። ሰው ያልፋል አይደለም? መጽሐፍቶች ሳያልፉ ይቀመጡና በዛ ዘመንም እንዲህ ነበር ይላል። የዛ ዘመን ሀሳቦች እስካሁን አሉ የሚሉ አሉ። የዛ ዘመን ሀሳቦች ፎረሹ የሚሉ አሉ። ደግሞ ፎርሾም አይተናልና ያንን ያረጋግጡልናል።
ይሄ ነው አጋጣሚ፣ ቆንጆ አጋጣሚ።
ዋጋ ውድ ነው፣ ግን deserve ያደርጋሉ። ምክንያቱም ያን ነገር ለማግኘት በጣም እንደሚለፋ አውቃለሁ። የማይሄድበት ቦታ የለም እና በጣም ለፍቶ ነው እና ደግሞ ለብዙ ነገር አንድ ቀን በልተን ለምንተው ነገር ራሱ ብዙ ብር እናወጣለን እና መጽሐፍ ግን ሁሌ አንቺ ጋር የሚቀር ነገር ነው፣ ህይወትሽን የሚቀይር ነገር ነው። ስለዚህ ለእሱ የሚከፈል ዋጋ አያንስም ብዬ ነው የማስበው።
ለግለሰብ የማንሸጠው አይነት ነው። አሁን እስከ ዛሬ ሽጠናል፣ ግን ስናየው እያነሰ ነው የሚሄደው። እንትኑ የመገኘት chance ኡ እየጠፋ እነ መነን ምናምን አይታሰቡም። እነሱ ጸደይ፣ መነን፣ የካቲት የሚባሉ አሉ፣ ትንሽ ገፋ ያሉ ቢያንስ እንኳን ከነሱ ወደኋላ ያሉት እንኳን አሁንም ለግለሰብ ላለመሸጥ ከሱ ጋር ተነጋግረን የመጣ ነው። ግለሰብ ጋር ሄደ ማለት ተዋጠ ማለት ነው። አንድ ተቋም ጋር ቢሄድ ግን ለጥናትና ምርምር፣ ለማስረጃ ለማውጣት ለብዙ ነገር ይሆናል። ተቋማት ቢገዙ እናበረታታለን እንጂ አሉ ብዙ መጽሔትና ጋዜጦች ሰብስበናል፣ አሰናስለናቸዋል፣ ጠርዘናል። በጥሩ ሁኔታ ላይም አሉ።
ብዙ ነገር የፌሽታ ሲሆን፣ የጨዋታ ሲሆን፣ ሰውን attention የሚስብ ነገር ሲሆን ሁሉም ባለሀብትም በዩ ተቋማትም ቢሆን ስፖንሰር ለማድረግ በጣም ይሻማሉ። እንደውም ስፖንሰር ካላረግን የሚል ነገር አላቸው። ኤላ ግን ስፖንሰር ማግኘት እንኳን እንደሚቸገር አውቃለሁ። ምክንያቱም መጽሐፍ ስለሆነ ማለት ነው። ግን ይሄ ስፖንሰር አድራጊዎች ከመጽሐፍት ጋር የተያያዙ ባህልና ቱሪዝም መንግስትንም ስለሚመለከተው ትውልድን የመቅረጽና እነሱ ነገሮች ተባብረው በየጓዳው አሉ መጽሐፎች የሚሸጡ ሰዎችና እነሱን ከፍ አድርጎ ይሄ negative የሆኑ ሀሳቦች ቀርተው positive ነገሮች እንዲወጡ እነሱን ወደፊት ማምጣት በመደገፍ ከዛ አንባቢ ትውልድ ሲፈጠር የተሻለ ትውልድ ይቀረጻል። ምክንያቱም እውቀት ነው ነጻ የሚያወጣው ከምንም ነገር እና የሚያውቅ ትውልድ ብዙ ነገር ላይ አይሳተፍም፣ ራሱንም ለሀገሩ የሚጠቅም ትውልድ ስለሚፈጠር ያ ነገር ወደፊት እንዲወጣ ተደርጎ ሁሉም ቦታ በቀላሉ access የሚደረግ ነገር እንዲሆን ቢደረግ ጥሩ ነው።